እንዴት አገኘው ጎንደር? እስኪ እንደው መኩ እባክህ እንዴ ንገረን፣ ተናገር።
ከጠበቅኩት በላይ። Interesting።
እስኪ አንድ ነገር ስለ ህዝቡ ያየኸውን ፍቅር።
በጣም ዲሲፕሊን ህዝብ ነው። ዲሲፕሊን።
ከነጋ ጀምሮ እሺ።
በጣም የሚገርም ሀገር ነው። በእውነት ትልቅ ደስታ ነው። በቃላት እንዲህ ነው ብዬ የምገልጸው ነገር አይደለም። ሰው አክብሮን፣ ፍቅሩን ሰጥቶን፣ ምግቡን አልጋውን ሰጥቶን አክብሮን ነው የመጣው። ከዛ በላይ ደግሞ ሰራዊታችን እኛን ለመጠበቅ እዚህ ድረስ safety ውን ለመጠበቅ ጠመንጃቸውን ይዘው ፀሐይ ላይ ቆመው በረደን ደከመን ሳይሉ ጠብቀውናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ትዋኛለህ አባት? ግባና
ማን ይዛል? እዚህ እኮ
አሁን አሪፍ ነው።
እንዴት ይሆናል?
አይ ገርምሽ ገርምሽ አስረጨንህ እንደምን አቤት።
Hello፣ ተጠምቀናል፣ ደርሰናል። ምድሯ ላይ ነን።
ይመቻትሽ። የገባችን
አንሳ ና ግባ።
በዚህ ለማንሳት ነው። እኮ በዚህ ሲታ ነው እኮ ማንሳት
የሆነች ነገር እነዚህ ሰዎች እንዴት
ጥምቀት ባህረ ጥምቀቱ ነው። ይሄ ወጣቶች እየዋኙ ነው። ልዩ ኃይሎች እና እዚህ መከላከያ እየጠበቁ ነው። ሀገሩ በጣም ደህንነት ይሰማናል። ሰላም ነው ሀገራችን። ውጡ አትውጡ የሚሉን ሁሉ ሀሰተኞች መሆናቸውን ያው እዚህ በመካከል ህዝብ መሀል በመገኘት አረጋግጠናል። በጣም ደስ የሚል ህዝብ ነው የጎንደር ህዝብ። ከምድሩ አቀማመጥ ሁሉ ነገር ጋር እኔ ጎንደር አላደገም የሚሉ ሰዎች በምን አይነት ሁኔታ ሊያሳድጉት እንደሚችሉት ከሌሎች የኢትዮጵያ ሀገር ከተሞች አንጻር ማለት ነው። አዲስ አበባ ያው አዲስ አበባ ነው፣ የዲፕሎማቶች መቀመጫ ስለሆነ፣ ግን ከስድስት በላይ ትልልቅ star ሆቴል ያየሁት፣ በጣም ትልልቅ እና ጎንደር በጣም የተባረከ ህብረተሰብ የሚኖሩበት፣ በቃ ደስ የሚል የገባው ነፃ ህዝብ፣ የፍቅር ህዝብ እና በቃ በጣም ደስ የሚሉ ደግሞ ሴቶች ሁሌ ቆነጃጅቶች ናቸው። በጣም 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 በቃ ወጣቶቹ ራሳቸው ጉልበተኛ ኃይለኞች አይደለም። ይሄ አካባቢያቸውን ኢትዮጵያ መጠበቅ፣ ከኢትዮጵያ አልፎ አፍሪካ መጠበቅ የሚችል ህዝብ ነው ያለው እዚህ። አፄ ቴዎድሮስ ራሳቸውን ተክተዋል ማለት ይቻላል። እጅግ በጣም ነው የተደሰትኩት። እንዴት ነው፣ እንዴት አገኘው ጎንደር? እስኪ እንደው መኩ እባክህ እንዴ ንገረን፣ ተናገር።
ከጠበቅኩት በላይ። Interesting።
እስኪ አንድ ነገር ስለ ህዝቡ ያየኸውን ፍቅር።
በጣም ዲሲፕሊን ህዝብ ነው። ዲሲፕሊን በጣም በእውነት ኮሽታ የለም።
ከነጋ ጀምሮ።
ተከባብሮ ነው የምታየው። በጣም ደስ ይላል። ትልቁ ትንሹ፣ ትንሹ ትልቁን አክብሮ ነው። በጣም ደስ የሚል ነገር ነው ያየሁት።
ጌች፣ እስኪ የተሻለውን ነገር።
ስለ ጎንደር ህዝብ እኔ ቃላት ያጥረኛል። በጣም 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 ጥሩ ህዝብ ነው። ስለ እውነት እኔ እንደዚህ አልጠበቅኩም። ከመስተንግዶ ጀምሮ ከኤርፖርት ተቀብሎ አዝናንቶ እኔ እንጃ በቃ።
በተለይ የነጋ ቤተሰብ የሚገርሙ ቤተሰቦች ናቸው።
አዎ፣ የጎንደር ህዝብን ወክሎ ስለነሱ መናገር ራሱ ይቻላል።
ሀገራቸውን ህዝባቸውን ወክለው ጥሩ ነገር ስላደረጉልን እናመሰግናለን። በዚህ አጋጣሚ።
ጎንደር ካየኸው አንድ ነገር እስኪ ተናገር። ጎንደር ውስጥ ካየኸው ከገጠመ መልካም ነገሮች።
ከሚል ነገር ጎንደር እጅግ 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 እንግዳ ተቀባይ የሆነ ህዝብ ነው። በጣም ቤቱን ለቆ አብልቶ አጠጥቶ የሚሸኝና ሰው አክባሪ ህዝብ ነው። እኛ ላደረጉልን ሁሉ እናመሰግናለን። Not only ለእኛ፣ ለሁሉም ህዝብ ለመጣ ሁሉ ተቀባዮች ናቸውና እግዚአብሔር ይባርካቸው፣ እግዚአብሔር ብድራቸውን ይክፈላቸው።
አሜን አሜን። ገኒ፣ እንዴት ነው ስለ ጎንደር ከገጠመሽ?
ጎንደር በጣም የሚገርም ሀገር ነው። በእውነት ትልቅ ደስታ ነው። በቃላት እንዲህ ነው ብዬ የምገልጸው ነገር አይደለም። ሰው አክብሮን፣ ፍቅሩን ሰጥቶን፣ ምግቡን አልጋውን ሰጥቶን አክብሮን ነው የመጣው። ከዛ በላይ ደግሞ ሰራዊታችን እኛን ለመጠበቅ እዚህ ድረስ safety ውን ለመጠበቅ ጠመንጃቸውን ይዘው ፀሐይ ላይ ቆመው በረደን ደከመን ሳይሉ ጠብቀውናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ጎንደር ለዘላለም ትኑር።
አሜን አሜን፣ ትኑር። አሜን።
አሜን።
ሙሌ፣ እንዴት ነው? እስኪ ጤና ይስጥልን።
እንዴት ነው እባክህ?
ጎንደርን በእርሶ
ለመጀመሪያ ጊዜ ነው ጎንደር የመጣሁት። ስለ ጎንደር ብዙ ሰምቻለሁ። ማየት ግን ማመን ነው።
ነው።
የሰው ፍቅር፣ የሰው ማኛ፣ የአገር ጥግ ቴዲ የዘፈነውም እውነቱን ነው።
ነው። ነው።
የአማራ የኢትዮጵያ በአንድነት የማይደራደር ጀግና የቴዎድሮስ ዘር።
አሜን።
ኢትዮጵያ እንደዚህ ባለች አትፈርስም፣ ማንኛውም ጀግና ህዝብ በዓይኔ አይቻለሁና ከእንግዳ ማስተናገድ አልፎ በኢትዮጵያዊነት እንዲኮራ ስላደረገኝ ጎንደር በመምጣቴ ደስ ብሎኛል።
አትፈርስም በፍጹም። ነው። አሜን።
ጎንደር ለዘላለም ትኑር።
አሜን። ትኑር።
ኢትዮጵያ ትኑር። ጎንደር ካለች ኢትዮጵያ አለች። ጌታ
ስለ ጎንደር ከዚህ የበለጠ ያው መናገር ይቻላል፣ ግን ቴዲ አፍሮ ገልጾልናል የሁላችንን ልብ። ከዚህ የበለጠ ደግሞ ከታላላቅ ባለስልጣኖች ጋር ሁሉ በቀላሉ እየተገናኘን ጥሩ ጊዜ ለማሳለፍ ችለናል። ፎቶዎችም ተነስተናል አብረን፣ ብዙ ሰዎችም አግኝተናል። ብዙ ጓደኞቻችንን በድንገትም ከአንዳንዶቹም ጋር ተቃጥረን እና በጣም ደስ በሚል ሁኔታ ነው ያሳለፍነው። እዚህ ጋር ሁለት ሰዎች ይቀራሉ። ሙሌ፣ live ነው የሚተላለፈው እና ነይ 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 ነይ፣ ና ና ገበየው፣ እስኪ ስለ ሀገር ጎንደር አንተ ነህ ይዘህን የመጣኸው እና ስለ ሀገር መቼም የጎንደር ሕዝብ አንተን እንደው ሊያከብርህም ደግሞ ከአብራካቸው መውጣትህንም ደግሞ ሊደሰትበት ይገባል እላለሁ። ለምንድን ነው አንተ ለብዙዎች ምሳሌ ሆነህ ብዙዎችን የሚወክል ነገር አድርገህ ብዙዎች በዚህ ቦታ ላይ እንዲገኙ ትልቅ አስተዋጽኦ ያደረክ ወንድማችን ነህና እባክህን እስኪ ስላደክበት ህብረተሰብ ትንሽ ንገረን።
ያው እኔ ህብረተሰቡን በደንብ አውቀዋለሁ። እንግዳ አክባሪ ነው። ትልቁም ትንሹ ተከባብሮ የሚኖር ነው። እንግዳ ሲመጣ ለእንግዳ የማይሆነው ነገር የለም እና እንግዲህ እናንተ ናችሁ እንትን ማለት የምትችሉት። እኔ ስለማውቀው ብዙም እንትን እናንተ ግን አዲስ ስለሆናችሁ እንዴት እንዳስተናገዷችሁ፣ እንዴት አቀባበላቸው እንዴት እንደሆነ እናንተ ናችሁ እንግዲህ ምስክርነት መስጠት የምትችሉት።
ለእኛ ከጆሮአችን ከሰማነው በላይ ነው፣ ከሰማነው በላይ ነው። እኔ ግን ያልገባኝ ነገር ይህን ያክል ጥንታዊ ነገር እስካሁን ተጠብቆ መቆየቱ እንደ አንድ ትልቅ ነገር ሆኖ እያለ ጎንደር አላደገችም የሚባልበት ነገር አልገባኝም። በኢትዮጵያ ከተሞች ውስጥ እንደዚህ አይነት የውስጥ መንገድ አይቼ አላውቅም። ደሴንም፣ ባህር ዳርንም፣ ሐዋሳም፣ ድሬዳዋም ብዙ ቦታ ሄጃለሁ። ይሄ ግን amazing ነው። በዛ ላይ እንደገና ደግሞ ሁሉም በሕግ ቁጥጥር ስር የሆነ ነውና እንዴት ነው አላደገም የሚባለው? ሆቴሎቹ በጣም ያምራሉ፣ ሬስቶራንቶቹ፣ ካፌዎቹ።
ማለት እንዴት ነው? ከቅርብ ጊዜ ወዲህ ነው እንደዚህ ሊያድግ የቻለው እንጂ ከአሁን በፊት ሀገሪቷን እንኳንስ እንደዚህ አይነት እድገት ሊኖርና ሀገሪቷን ለማጥፋት የሚፈልጉበት ወቅት ነበር ወያኔ። ግን ህዝቡ አሁን ተወላጁ በመነሳሳት በልህ ነው አሁን እንግዲህ በደንብ እየሰራ እና እንድታድግ እያደረገ ያለው እና ለዛ ነው።
አዎ፣ በጣም በጣም ደስ ይላል። በጣም ደስ ብሎናል። በጣም በመስተንግዶ በሁሉ ነገር እግዚአብሔር ያክብራችሁ። የጎንደርን ሕዝብ እግዚአብሔር ይባርክ። ጎንደር ትደግ፣ ጎንደር ትደግ፣ ትውልድ ይውጣባት፣ ሰባት ትውልዷ የተባረከ ይሁን።
Thank you. አሜን አሜን።
ይሄን ነው ማለት የምፈልገው በእኔ በኩል። እግዚአብሔር ይባርካችሁ። የምትከታተሉም ይህም የተከታተላችሁትና የምታዩት ነገር ሁሉ ለእናንተ ለበረከት እንደሚሆን እናምናለን። መልካም መልካሙን በተቻለ አጋጣሚና መጠን እየገለጽን ያው እንቆያለን፣ ቆይታ እናደርጋለን። እግዚአብሔር ከኛ ጋር።